ይህን 6 ሚሊዮን እንሙላ። እስቲ እኔም ብላችሁ የመጣችሁ ሰዎች፣ ይህንን በጎ ስራ የምትደግፉ፣ እነዚህ ህፃናት እንዲታከሙ ከልባችሁ የምትደግፉ ሰዎች እስቲ እቺ እንዴ ሞላ ሞላ ሞላ።
Silent killer.
ሚኪ እንዳታወራ። እኔም ብላችሁ የመጣችሁ ሰዎች
የሰጠችሽን ደሞዝ ዝም ብለሽ ለማንም ስትነይችው ምንድን ነው የሚሰማሽ? እብድ ነሽ? አብዳችኋል? ጤነኛ አይደላችሁም? ጤነኛ አይደላችሁም ወይ? ይሄ
ትናንትና ማታ በቲክቶክ live ላይ ነበርኩ የሚል ብቻ comment ላይ ያስቀምጥልኝ። ለሶሊያና፣ ለሄራን እንዲሁም ለወንድሟ አይናቸውን ለማሰራት የተጠየቁትን ብር ለማሰባሰብ የተደረገው በጣም የሚገርም ተአምር ለመጀመሪያ ጊዜ ሲሰራ በ live ላይ ከ28 ሺህ ሰው በላይ በዱባይ ሰዓት አቆጣጠር እስከ 1 ሰዓት ድረስ እስከ 28 ሺህ ሰው ነበረ ያለበት እና እግዚአብሔር ይመስገን መጨረሻውን አምሮ በ gift ብቻ 6 ሚሊዮን ተሰባስቧል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የመሲቲው ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ማታ በ live ላይ እንግዲህ በሄራንና በሶሊያና እንዲሁም በወንድማቸው የአይን ለማሰራት ተብሎ እየተደረገ ባለው የገቢ ማሰባሰቢያ እንደ ትናንትናው ተአምር ተሰርቶ አያውቅምና ይህን ያደረገው እግዚአብሔር ነው። እግዚአብሔር ይመስገን። እንግዲህ ብዙ በንግድ ባንክ አለ፣ በ Zelle አለ፣ በ cash አለ፣ በተለያዩ እንትኖች ነው የገባው። ግን በ gift ብቻ የገባው 6 ሚሊዮን ከዛም በላይ አልፎ ገብቷል። ከ28 ሺህ ሰው በላይ live ላይ ሲከታተለው ነበረ። በዱባይ አቆጣጠር እስከ 1 ሰዓት ከምናምን ከ28 ሺህ አልቀነሰም ነበር። የሚገርማችሁ ማለት ነው። እንዲሁም tap tap ና እንትን ከ25 ሚሊዮን በላይ ነበረ። በጣም ደስ የሚል ተአምር የታየበት እንዲሁም ዛሬ ላይ ለራሱ ቲክቶኩ በእነሱ ነው እየተቀወጠ ያለውና እግዚአብሔር ይመስገን። የሰው ደስታ የሚያስደስታችሁ እንኳን ደስ አላችሁ። ደግሞ ይሄ ብር እርግጠኛ ተሳክቶ ሞልቶ እነዚህ ልጆች ድነው እንደምናያቸው ተስፋ አደርጋለሁ ማለት ነው። አንዳንድ ጊዜ የምንረዳው እያለ ለማንረዳው የምንሮጥ አለ። አያችኋ ለምለም እውነቷን ስትናገር እንዲህ ነው እውነት ማለት። በቃ ወንድሜ ነው እህቴን ብላ አታጭበረብርም። ትክክለኛውን ነገር ተናገረች። ማን ሊያመሰግናችሁ ነው ብራችሁን የምትሰጡት አለች። በቃ በጣም ነው ደስ ያለኝ አባባሏ ማለት ነው። ወይኔ የሰጣችሁ ልጆች እንዴት ልትናደዱ እንደምትችሉ እግዚአብሔር ይወቅላችሁ። የምሬ ነው የምነግራችሁ ማለት ነው። እና እውነቷን ነው። አብርሽ አይፈልግም። ስሙን አታስጠፉት። እናንተ ናችሁ ለዚህ ሁሉ ያደረሳችሁት። ስሙ እንዲጠፋ ጨዋው ልጅ ጎበዝ ልጅ ነው፣ እስከ ዛሬ እየሰራ ነው፣ ምንም ነገር ተነስቶ አያውቅም። ግን ለዚህ ለአሁን ላይ ለደረሰበት ነገር አብርሽን ያሰደባችሁት እናንተ ናችሁ ማለት ነው። እና አሁንም ቲክቶክ ላይ ተዘፍዝፋችሁ ስለሱ ስም የእሱን ፎቶ እየለጠፋችሁ እንትኑን ስሙን አታስጠፉት። በቃ ይኸው እህቱ ተናገረች። ወንድሜን ስሙን አታስጠፉት፣ እሱ ትልቅ ደረጃ መድረስ ይችላል ብላለች። እናት የላችሁም ወይኔ ስትናገር እውነት እግዚአብሔር ነው የምነግራችሁ። እኔ ብር ልኬ በነበር ተናድጄ ተናድጄ ያዋጣኙ ነበር። ደስ የሚለው ጉዳይ አላኩም ማለት ወይኔ እናታችሁ ተበድራ ሽንት ቤት በ30 ሺህ ብር በ20 ሺህ ብር ሽንት ቤት አታሰሩም፣ አጥር አታስገጥሙም፣ ጅብሰንና ኮርኒስ አታሰሩም ለእናቶቻችሁ። አቤት በቃ ሙልጭ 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 አድርጋ ነው የተሳደበችው። በእርግጥ ምንትን እኔ ቲክቶክ ላይ አሁን እየተቆራረጡ የሚለቀቁትን ነው ያየሁት። ምክንያቱም live ላይ በቲክቶክ ላለው በነ ሶሊያና ላይ ነበር ያለሁት ማለት ነው። እና ግን በጣም ብዙ ሰው ሲከታተላት እንደነበረ ነበር ሰው ሲናገር የነበረው። እና እህቶቼ ላለው አታሽቃብጡ። በቃ ግልጹን ነገረቻችሁ። አትመሰገኑም። ማን ነው የሚመርቃችሁ? ማን ነው ተባረኩ የሚላችሁ አለ። እና ይሄ ነገር ተገቢ እንዳልሆነ ለምለምም እየተናገረች ይገኛል። እና ውድ የመሲ ቲዩብ ቤተሰቦቼ፣ የኔ ውዶች፣ የሚረዳ ስንት አለ። እኔ እግዚአብሔርን ቢኖረኝ ማለት ነው ቢኖረኝ እናቴ ባይቸግራት ቤተሰቦቼ ባይቸግራቸው ሰፈር እኮ አለ የተቸገረ፣ ምሳ በልቶ እራት የማይደግም አለ። አገሬ ላይ ያሉ በቀን ስራ የሚተዳደሩ ቆፍረው ጥረው ግረው የሚተዳደሩ አሉ። እነሱም ማርዳት ሲያገኙኝ ልጅ የተባረኪ ይሉኛል። እና እንደዚህ አይነት ሰው እያለ በሚዲያ እሱ እጥፍ በሚያገኘው እንትን እኛ በአመት የምናገኘውን እሱ በወር ለሚያገኝ ልጅ ብራችሁን አትስጡ። የሰጣችሁ እንግዲህ እግዚአብሔር ምን ልበላችሁ ደግሞ እግዚአብሔር ስጣችሁ ላለው እንዴ? ኧረ ሸብራ አይባልማ። ላለው መስጠት ለራሱ ኃጢአት ነው ብላለች እንትና ለምለም ማለት ነው። ላለው መስጠት ለራሱ ኃጢአት ነው። አባትሽ ይህን ጊዜ የኪራይ በሬ ነው እያረሰ ያለው። እናትሽ ይህን ጊዜ የምትሄድበት ጫማ ኮንጎ ጫማ የላትም። ኧረ በስመ አብ! ያልተሳደበችው ነገር ያልተናገረችው ነገር የለም። በጣም ደስ የሚል የሚጣፍጥ ምክር ነው የመከረችንም የሰደበችንም ማለት ነው። እንግዲህ እህቱ እንኳ በዚህ መልኩ እንዲህ ካለቻችሁ የውጭ ሰው ታዲያ ቢናገራችሁ ምኑ ነው የሚገርማችሁ? እና የምትሰጡትን እወቁ። አብርሽንም አታስጠቁሩት፣ ስራውን ይስራበት። ሩታ ለእኛ አርያ ናት፣ ለእኛ ጎበዝ ናት፣ ለእኛ ጀግና ናት ካላችሁ ለሩታን በራሳችሁ መንገድ አድንቁ። ግን ቲክቶክ ላይ እየተዘፈዘፋችሁ አለች ደግሞ ቲክቶክ ላይ እየተዘፈዘፋችሁ ምንም ለማታገኙበት ዩቱብ አሰሩም እስከምትል ድረስ እና ውድ የቻናል ቤተሰቦች subscribe አድርጉ።